ሰላም ጤና ይስጥልን ውድ የማርክ ኢንተርቴንመንት ተከታታዮች፣ ዛሬ ደግሞ ባደይ ድራማ በክፍል 64 መጥተናል። አዲስ የሆናችሁ subscribe በማድረግ እንዲሁም በተከታታይ ቪዲዮ ወደ እናንተ በምናደርስበት ሰዓት የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኖን አይዘንጉ። ድራማው ሲጀምር አደይም ልቀቁኝ እያለች በህልሙ ያያል። አቤልም ከሩቅ ሆኖ የአደይን ስም ይጣራል። በመቀጠልም አደይ አደይ እያለ ይነቃል። በዚህ ሰዓትም ገነት ታየውና ትደነግጣለች። ገነት እንዴት አደርክ ልጄ? አቤል ደህና ነኝ። ዳግመ ስታቃዥ እኮ ጨንቆኝ ነው። አቤል ባክሽ ተይኝ እትዬ፣ ሁሉም ነገር እንቆቅልሽ ነው የሆነብኝ። መፍታት አቃተኝ። አደይ እንደዚህ ታደርጋለች ብሎ ማሰብ አቃተኝ። ሁኔታዎች ሁሉን የሚያሳዩት እሷ እንዳረገችው ነው። ገነትም እኔም ነገሩ አልዋጥልኝ ብሎኛል። አድርገውስ ቢሆን ለምን እንዳደረገችው ማወቅ የለብንም? እሷ ለዚህ ቤተሰብ ከዚህ በላይ ውለታ አልዋለችም? እሷ ከስንት ችግር አላወጣችንም? አቤል የእሷን ነገር ሳንሰማ ብንፈርድ እስጌር ይወደዋል። በቃ ዓይንሽ ላፈርም በላት። አቤል እኔማ ሞከርኩ። ገነት ይህን ለማለት ቦታዬ እንዳልሆነ አውቃለሁ። እንዲያው አላስችል ብሎኝ ነው እንጂ እሱማ ከአንተ በላይ የሚያስብላት እኮ የለም። ግን አንዳንዴ ወሬ ሲበዛ ያደነዝዛል ብዬ ነው። ከዛ ሌላም ይመጣል ነገር አለ። አቤልም ምንም አልፈልግም እትዬ፣ እግዚአብሔር ይስጥልኝ። በሌላኛው ትዕይንት የአደይ እህት ወደ እናቷ ቤት ትሄዳለች። በራፉን ታንኳኳለች። እትዬ ዝናሽ አንቺ መጋዣ እከፍተዋለሁ በይ ራቅ ብለሽ ቁሚ። ልጅቷ ለምንም አየ ሰው ካየኝ ላባዬ ይነግርብኛል። እትዬ ዝናሽ ዞር በይ፣ በኋላ ማያገባሽ ነገር ውስጥ ገብተሽ እኔንም ችግር ውስጥ እንዳታስገብኝ። ውሻ ባላይ ነኝ፣ ዞር በይ፣ 5 ክንድ ጥላሽን እንዳያገኝሽ ራቂ። ከዛ በራፉን ከፈተችላት። እትዬ ዝናሽ ፌስታሉን ይዘሸዋል፣ ቋጠሮን ውሰጂ። በበራፉ በእንጨት አስራ ታቀብላታለች። ልጅ ትቀበልና ምንድን ነው ትላታለች። ጧት ወተት ውስጥ ለ3 ቀን በተከታታይ ከወተት ጋር ቀላቅለሽ ለአባትሽ ስጪው። መርዝ ነው እንዴ ልትገዩ ነው? አንቺ ሟርተኛ፣ የምን አባሽ መርዝ ነው? እንዲሁ እንዲሁ ሳስበው እኔና አባትሽ እንድንታረቅ አትፈልጊም አይደል? ልጅት ለምን አልፈልግም? ዝናሽም የምትፈልጊ ከሆነ ከወተቱ ጋር ቀላቅለሽ ስጪው አልኩሽ አይደል? አዋቂው ያዘጋጀው የእርቅ መድኃኒት ነው። እንዳልኩሽ ሳትሳሳች ከሰጠሽው እኔና አባትሽ እንታረቃለን። እና ጨለማ ውስጥ ምን ትሰሪያለሽ? ዝናሽም የመድኃኒቱ አንድ አካል ነው። እንደዚህ አይነት ነገር ብዙ ካወሩ ዋጋ የለውም። ከዚህ በላይ አታስወሪኝ። ጭጭ መጭጭ ብለሽ ለማንም እንዳትናገሪ፣ በያዘዝኩሽን አድርጊ። ከዛ ውጭ የበረንዳ ውርጭ ነው የሚመታሽ። ግን አይዞሽ ትብለጥ፣ አንቺ ለእኔ እኔም ላንቺ አለን። በቃ እንደዛ አድርጊ። በመቀጠልም ትብለጥ ትሄዳለች። በሌላኛው ትዕይንት ደግሞ አደይ ወደ ማናዘዣው ክፍል እንድትገባ ትነግራታለች። ቀጥሎም የአደይ አዲሷ ጓደኛ ለፖሊሷ እውነትሽ ነው ጊዜማ እንደሌለሽ አውቃለሁ፣ ተመልሰሽ ካርታሽን ለመቀጥቀጥ ነው አይደል? ፖሊሷም አንቺ ዝም በይ። የአደይ ጓደኛም ልታስፈራሪኝ ባልሆነ ሞና እኮ ነኝ፣ ረሳሽኝ እንዴ? ይህ ሙላ ካርታሽን ስትጫወች ያላጠረሽ ጊዜ ዛሬ አጠረሽ? ለቁማር ቸኮልሽ አይደል? ይህች ልጅ ጫፏን ትነኪያትና ገባሽ አይደል? ምን እያልኩሽ እንደሆነ ሰፈርሽ መግቢያው መውጫውን አውቀዋለሁ። ሰው የላትም ብላችሁ ብትጫወቱባት እኔን አያደርገኝ። የልጅሽንም ትምህርት ቤት አውቀዋለሁ። እየቀለድኩ አይደለም። ፖሊሷም እንዴ ቀለል አድርጊው እንጂ ለምርመራ ብቻ እኮ ነው የምትሄደው። የአደይ ጓደኛ ሀብሉን ለአደይ ትሰጣታለች። ሰዎቹ ሲያዋክቡሽ እንዳትፈሪ እሺ፣ ማተብሽን ከተካልሽ ብዬ ነው የምሰጥሽ። አደይም ምን ሆነሻል ሞና? ይህንን መቀበል አልችልም። ይሄ እኮ ለአንቺ ትልቅ ትርጉም ያለው ነገር ነው። ዛሬ ግን ከኔ በለጠ ላንቺ ያስፈልግሻል። አንቺ ጋር እንዲሆን እፈልጋለሁ። ራስሽን ጠብቂ አለቻትና ፖሊሷ አደይን ይዛት ሄደች። ሞናም ፖሊሷን ውሸቴን ነው እሺ፣ የቀልዴን ነው። በኋላ ደግሞ ተናደሽ ልጅቷን እንዳትጎጃት። የልጅሽ ትምህርት ቤትም አልሄድም አላውቀውም። መቼም የተናገርኩት ሁሉ በቁም ነገር እንደማትወስጂው እርግጠኛ ነኝ። ዲታዎቹ ቋጥረውባት ነው እንጂ ልጅቷ ምስኪን ልጅ ነች። በኋላ ግፍ እንዳትሆንባችሁ። ከምር እየቀለድኩ ነው። ምን አቅም ኖሮኝ ያስፈራራሻለሁ? ግን ጫፏን ብትነኪያት አልለቅሽም አለችና እዝጌር እባክህ እርዳታ አለች። በሌላኛው ትዕይንት አቤል ስልክ ይደወልለታል። አቤል ስልኩን ያነሳና በጭራሽ ከዛ አልወሰዷትም ማለት ምን ማለት ነው? እና እዛ አሁን አለች እያልከኝ ነው? ዋሽቶናል ማለት ነው? እሽ እሽ መጣሁ፣ አሁን መጣሁ ይልና ይሄዳል። አደይን ኢንስፔክተሩ በመኪና በመያዝ ወደ የሆነ ቦታ ሊወስዳት ሲል ሌላ ፖሊስ ይመጣና ጌታዬ መመለስ ይኖርብዎታል፣ በመኪና ውስጥ የጫናችኋት ልጅ የዋስ መብቷ ተጠብቆላታል። ኢንስፔክተሩም ይናደድና በይ ይዘሻት ውረጅ ብላ ታስወርዳታለች። ፖሊሱም አደይን ይዟት ተመለሰ። አቤልም ስልኩን አነሳና ምን ተፈታለች? ማን አስፈታት?
አባቷ እሽ እሽ አለና ስልኩን ዘጋው። የአደይም አባት አደይን ይዟት በመኪና ወደ ቤታቸው ይዟት ገባ። በረከትም እየሮጠ መጥቶ አደይን አቀፋት። በጣም ናፍቀሽኝ ነበር አደይ፣ እኔም በጣም ናፍቀኝ ነበር። በረከት ደህና ነሽ? ጋሽ ታዴም ኑ ግቡ። አደይ እማዬስ? በረከት ዝም ይላል። በመቀጠልም ወደ ቤት ውስጥ ይገባሉ። አደይ ስለ እስር ቤቱ ማውራት ጀመረች። አደይ ጸጉር ቤትም አላት። ጸጉሬ እንደዚህ አምሮበት አያውቅም፣ ልዕልት ነው ያስመሰለች። በረከት ለእኔ ግን ያው ነሽ። አደይ ትላንት ነው እንጂ ዛሬ አልኩ ምን ይመስላል? በጣም የምታሳዝን ሰው ናት። የምታረገው ነገር ብታጣ ገድ ሆነሽ ብላ የልጇ ፎቶ ያለበትን ሀብል ሰጠችኝ። በረከትም ተቀብሎ ፎቶ ሊያየው ሲል አምጦ ብላ ትከለክሏለች። ይሄ ማለት ለእሷ ምን ማለት እንደሆነ አታውቅም። እዚህ ሆኜ የማወራው በእናቴ ጸሎትና በእሷ ገድ ነው። አይሙና የትም ትሆን የትም እጠይቃታለሁ። በሌላኛው ትዕይንት አደይ መፈታቷን የሰማ አቤል ወደ አደይ ስልክ ይደውላል። ስልኩም ለጊዜው ጥሪ አይቀበልም። አቤል እየባሰ እየጨነቀው መጣ። የአደይ አባት አደይን ስለዘገየንብሽ በጣም ይቅርታ፣ ብንዘገይም እንኳን የደረስንልሽ እኛ ቤተሰቦችሽ ነን። አየሽ አይደል እስር ቤት በጣም መጥፎ ቦታ ነው፣ ግን በዛ ብዙ እንደተማርሽ እርግጠኛ ነኝ። አደይ አዎ በጣም፣ በዛ ላይ ሙና የምትባል ሰው አወቅኩባት። ምንም ነገር ያለ ምክንያት አይደለም የሚሆንም፣ በደንብ ተምሬያለሁ። በረከት ከትምህርት ቤት ይልቅ ህይወት ያስተማረችው ይበልጣል። አደይ ትቀልድብኛለህ አይደል? ደግሞ ከመቼ ጀምሮ ነው ሞጥሟጣ የሆንኩ? እኔ ምለው አባ ገንዘቡን ከየት አገኘኸው? አስቸጋሪ ውስጥ ገብተናል አይደል? በረከትና ጋሽ ታዴም ዝም ይላሉ። በሌላኛው ትዕይንት አቤል ምሳ ሰዓት ላይ ወደ ቤቱ ይመለሳል። ወይዘሮ ሮማን አቤል የት ጠፍተህ ነው? አሳሰብከኝ እኮ ልጄ። አቤል ለአደይ ዋስትና ጉዳይ ወደ ፖሊስ ጣቢያ ሄጄ ነው። ወይዘሮ ሮማን ጥሩ እናስወጣት። አቤል አይ ዘገየሁ፣ ቀድሜ ማድረግ ነበረብኝ። እና ምን ተፈጠረ? አቤል አባቷ ከኩርኩሪት ድረስ መጥቶ አስፈታት። እኔ እዛ ስደርስ አስወጥቷት ወጥቶ ነበር። ግርማ እኔ ምለው ይቺ ልጅ ወንጀሏን አምና ወደ ሌላ እስር ቤት አዘዋወሯት ስትሉ አልነበር እንዴ? ማኪም ምግቡን ወደ መሬት ትጥሏለች። ከዛ ምንኜ ነው እያሱ ያቺ ልጅ ምንም ደስ አትለኝም። እዚህ ቤት ከገባች ጀምሮ ቤተሰባችን ፈረሰ። ከእሷ አሁንም ብንርቅ ደስ ይለኛል። አቤል እንዲሁም በተቃራኒው የቤት እሷ ሊያፈርሳት ነበር። ታገሰች። ግርማም አንገቱን እየነቀነቀ አዋል እንዲሁም እኛን ከመፍረስ አዳነችን። በአደይ ቦታ ማን መታሰር እንዳለበት መናገር አይኖርብኝም። እኛ ሳንሆን ከእሷ መራቅ ያለብን እሷ ናት ከኛ መራቅ ያለባት። ግርማ እውነቱን ነው፣ ልክ ነው። አደይም አባቷን ገንዘቡን ከየት ነው ያገኘው ንገረኝ እያለች እያስጨነቀችው ነው። አባቷም ዝም ይላል። እህቷም ትመጣና አደይ ሁለተኛ ማይሽ አልመሰለኝም ነበር፣ እማዬ እኮ እስር ቤት ሊያበሰብሷት ነው ብላኝ ነበር፣ ውይ ውይ በማለት አቀፈቻት። ጋሽ ታዴም አንቺ የት ነበርሽ? ከየት ነው የመጣሽው? እዚሁ ነበርኩ። ወይኔ ደስ ሲል በእግዚአብሔር ቡና አፍልተን ጎረቤት እንጥራ። ጋሽ ታዴም አያስፈልግም፣ እዛ እናትሽ ጋር ሄደሽ ነው አይደል? ወይ እዛ ወይ እዚህ አርፈሽ ተቀመጭ ብያለሁ። አደይ አባ ተዋት በቃ። ጋሽ ታዴም አልተዋትም፣ ወይ እዚህ ወይ እዛ ተቀመጭ፣ አንዴ እዚህ አንዴ እዛ ቤት መሄድ ዋልጌና ባለጌ ነው የሚያረግሽ። ልጅቷም በህድም እኮ ችግር የለውም። አደይ ዋስ አግኝታ መፈታቷን ስሰማ ነው እንጂ የመጣሁት ያው አደይ ስትፈታ ሁላችንም ጎዳና መውጣታችን እንደማይቀር እማዬ ነግረኛለች። ልጅቷም እማዬ ያለችውን ነው። አደይ ለምን አባ ምን ማለቷ ነው? ጋሽ ታዴም ይቺ ልጅ ምን ማለቷ ነው? ሂጂ ውጭ፣ እምቢ ካልሽ ጎትቼ ነው ማስወጣሽ። ልጅቷም እህ ምን አደረግኩ? እማዬ ያለችውን ነው። ጋሽ ታዴም እንዲች ነችና አደይ ምንድን ነው ያለችሽ? ልጅቷም አባዬ ቤቱን አስይዞ ገንዘብ ስለተበደረ ሁላችንም በረንዳ ላይ እንደምንወጣ ነው የነገረች። አንቺ ዝም በይ አትለፍልፊ። አደይ በረከት ዝም በላ እንዴ። አባዬ ትብለጥ ያለችው ነገር እውነት ነው? ጋሽ ታዴም አዎ፣ ግን አንቺ አትጨነቂ፣ ሁሉም ነገር አብቅቷል። አንቺን ከስር ማስፈታት ግዴታዬ ነዋ። ለአንቺ ብዬ አይደለም ያደረግኩት ለራሴ ብዬ ነው። እስር ቤት አንድ ቀን የቆየሽበት ቀን ለእኔ 100 ዓመት እንደሆነ አታውቂም። በሌላኛው ትዕይንት ማኪና እያሱ ተጨንቋል። ማኪ የሚገርም ነገር ነው፣ ፖሊስ የሚባል ፍጥረት የሚባሉትን አያደርጉም ማለት ነው። ለነገሩ ሰው ማመን ከባድ ነው። ከእጃችን ወጣ ልታመልጠን ያሙላ ጉቦ መጎስጎስ ተገቢ ነው? እያሱ ምንም አላማረኝም። የዚች ልጅ መፈታት ብዙ መዘዝ ያመጣል። አባዬ እኛን አሳልፎ ሰጡ፣ እማዬ ስር ይከተናል። ማኪ አታስብ፣ ሰው በሄድ ሰው ይመጣል። ዋናው ፍቅር ነው። አባትም ይሄድ በተሻለ ሰው ይተካል። እያሱ በማን? በሌላኛው ትዕይንት አደይ ቡና እያፈላች አባቷ ይመጣል። አባቷም ፊት ለፊት ያለው ወረቀት ያይና ደግሞ ይህ ምንድን ነው? አደይ ለዲዛይነርነት የወጣ የቅጥር ማስታወቂያ ነው። ወደ ከተማ መሄድ ይኖርብኛል። አባቷም ትንሽ ማረፍ አይኖርብሽም? አይ ወደ ስራ መግባት አለብኝ። አባዬ ወሳኙ ነገር ቤታችን እንዴት አድርገን ነው የምናድነው? ስራ ካልሰራው ደግሞ እንደዛ ማድረግ አንችልም። አሁን ቁርስ በልተህ ቡና መጠጣት ይኖርብሃል። አደይም ወደ ከተማ በመሄድ አንድ ሊስትሮ ይቅርታ አባ፣ ዘውዱ ህንፃ የት አካባቢ ነው?
ሊስትሮም ይጠቁማታል። በመቀጠልም አደይም እየሄደች እያለ ሕፃናቶች መንገድ ላይ ዳር ይዘው ቆመዋል። እንዴ መሻገር ፈልጋችሁ ነው? ሕፃናቶችም አዎ ይላሉ። በቃ አሁን እኔ ሰድ አብራችሁ ትሄዳላችሁ እሺ በማለት አንድ መኪና ታስቆማለች። ሹፌሩም እንዴ ምንድን ነው መንገዱን ልቀቂ እንጂ ሁሉም እኮ እንዳንቺ ስራ ፈት አይደለም። አደይ እነዚህ ህጻናቶች አልፎ እስከሚያልቁ ድረስ መጠበቅ ይኖርብሃል፣ ወረፋው ትንሽ ከበድ ያለ ነው ትሏለች። ሰውየው ማንን እንዳቆምሽ አላወቅሽም ማለት ነው ይልና ከመኪናው ይወርዳል። ቀጣይ ምን ይፈጠራል? የዛሬው ድራማ ይህንን ይመስል ነበር። አዲስ የሆናችሁ subscribe በማድረግ በቀጣይ ቪዲዮ በምንለቅበት ሰዓት የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኑን አይዘንጉ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልን።